የአዲስ አበባ ከተማ ምክር ቤት ባካሄደው አራተኛ ዓመት አራተኛ መደበኛ ስብሰባው ከተመለከታቸው ጉዳዮች መካከል የዋና ኦዲተር የ2017 በጀት ዓመት ሪፖርት ይገኝበታል። የአዲስ አበባ ከተማ አስተዳደር ዋና ኦዲተር አቶ አመንቴ መቻሉ ባቀረቡት የኦዲት ሪፖርት በርካታ ከበጀት አጠቃቀምና ከመንግስት ሀብት አያያዝ ጋር የተገናኙ ጉዳዮችን ዳሰዋል። ከእነዚህም መካከል በወቅቱ መከፈል ሲገባቸው ሳይከፈሉ የቀሩ 800 ሚሊዮን ብር የሚጠጋ በጀት በ51 ተቋማት ላይ ስለመገኘቱ ለምክር ቤቱ አብራርተዋል።
በሂሳብ መዝገብና የሂሳብ መግለጫዎች በተከፋይነት ተመዝግበው ሪፖርት የተደረጉ ዝርዝር ሂሳቦች ትክክል መሆናቸውና በሕግ በተደነገገው ጊዜ ገደብ ውስጥ መከፈላቸውን ለማረጋገጥ በተደረገው ኦዲት በ51 ተቋማት ውስጥ በወቅቱ ያልተከፈለ ሂሳብ በጠቅላላው ብር 782 ሚሊዮን 866,969 ከ15 ሳንቲም የተገኘ ሲሆን፣ ከእነዚህም ዋና ዋናዎቹ የአዲስ አበባ መንገዶች ባለስልጣን 206 ሚሊዮን 700,718 ከ84፣ ትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት 109 ሚሊዮን 57,546 ከ83፣ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ብር 99 ሚሊዮን 554,186 ከ82 ናቸው።
ዋና ኦዲተር መስሪያ ቤቱ በተቋማት ላይ ያደረጋቸው ጠንካራ የኦዲት ተግባራት ግኝቶችና ማስተካከያ እንዲደረግባቸው ያደረጋቸው ስራዎች ይበል የሚያሰኙ መሆናቸውም በምክር ቤት አባላቱ ተገልጿል።
በሁሉም ዘርፍ ማለት ነው። የክትትል ኦዲት ላይ ሰፊ ስራዎች ተሰርተዋል። በርካታ በሚሊዮን የሚቆጠሩ ገንዘቦችም እንደዚሁ ወደ መንግስት ካዝና ተመልሰዋል። በጣም የማደንቀው የዋና ኦዲተር ድፍረቱ ጥሩ ነው። ድፍረቱ በስም እየጠራ ጉድለቶቹን በግልጽ ነው እያቀረበ ያለውና ይሄ ከኦዲት ሁልጊዜም assurance በተለይ አስፈጻሚው አካላትም የሚፈጽሟቸው ስራዎች የህዝብ ሀብትና ንብረት ለተፈለገው ዓላማ ስለመዋላቸው የማረጋገጥ ስራ ስለሆነ መልካም ነገሮች ተሰርተዋል። ይበል ይጠናከር የሚባሉ ናቸው።
ይሁንና ክፍተት የታየባቸው ተቋማት የማስተካከያ እርምጃ እንዲወስዱና ሪፖርት እንዲያደርጉ በዋና ኦዲተር መስሪያ ቤቱ የሚደረገው ክትትል ውስንነት ያለበት ስለመሆኑም ተነስቷል።
ቢሆንም ግን አሁንም ክፍተቶች አሉ። እነሱ ክፍተቶች በተለይ ክትትሉ ላይ ክትትል አድርጎ ማስመለሱ ላይ በደንብ ተጠናክሮ መሄድ የሚፈልጉ ይመስለኛል። ለምሳሌ በወቅቱ ያልተከፈሉ ተከፋዮች በ51 ተቋማት ላይ ከ700 ሚሊዮን ብር በላይ አለ። እዛ ጋር ያለኝ concern እድሜያቸው ሲወሰድ አንዳንዶቹ ከ6 እስከ 11 ዓመት ያሉ ናቸው። ገንዘብ አለኝ የሚል ተቋም፣ ግለሰብ ገንዘቡን በወቅቱ ካልጠየቀና ካልሰበሰበ፣ በተለይም ደግሞ ከጠቅላላ ሕጉም አንጻር የጊዜ ገደቡ ወይም የይርጋው ጊዜ ካለፈ እስከ መቼ ድረስ ነው እነዚህን ስናነሳቸው የምንኖረውና ይሄ ውሳኔ የሚፈልግ ይመስለኛል።
በዚህ ዓመት በበጀት ዓመት ከተገኙ የኦዲት ግኝቶች መካከል ደንብን ያልተከተሉ ክፍያዎች ተብሎ በድምሩ ወደ 460 ሚሊዮን አሁንም አለና ይሄ ነገም እየተንከባለለ እንዳይሄድ የኦዲት ጀነራሉ የሄደበት ርቀት ምን ያህል ነው የሚለው አንዱ ጥያቄ ነው።
ልዩ የማጭበርበር ወንጀልን በተመለከተ በዋና ኦዲተር መስሪያ ቤቱ በቂ የኦዲት ምርመራና ሪፖርት ለፍትህ አካላት በማስረጃነት በማቅረብ ተጠርጣሪ አካላት በሕግ እንዲጠየቁ ስለመደረጉም ዋና ኦዲተሩ ተናግረዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም በሰጡት ምላሽና ማብራሪያ ሙስናና የማጭበርበር ተግባራት ላይ የሚሳተፉ አመራርና ሰራተኞች በሕግ እንዲጠየቁ ስለመደረጉ ተናግረዋል።
በአብላጫ የተከፈለና ልዩ የማጭበርበር ጥቆማዎች ደርሰውን ዋና ኦዲተር ኦዲት አድርጎ ሪፖርት እንዲያቀርብ የተደረገባቸው ልዩ የትኩረት የሚጠይቁ ናቸው። ከየትኞቹም ግኝቶች በላይ በንብረት አያያዝም እንዲሁ ትኩረት የሚጠይቅ ነው። ይህንን ግማሾቹ ለሕግ ቀርበዋል። በዝርዝር ቢቀርቡ ጥሩ ነበረ። ለሕግ ቀርበዋል። በሕግ ቁጥጥር ስርም ነው ያሉት። በርካታ መስሪያ ቤቶች ላይ የአመራር ለውጥ ነበረ ከዚህ በፊት የሚደረገው፣ ግን ከዛ ባለፈ እስከ ሰራተኛ ድረስ የወረደ ክትትሎችም ተጠያቂነትም የተረጋገጠባቸው አሉ። ሪፖርቱ ሲቀርብ ግኝቱና እነኚህ ቁጥራቸውን ብቻ እነኚህ ያክል ቀርበዋል ወይም ደግሞ ተስተካክለዋል ብቻ በሚል ሳይሆን በዝርዝር ተጠያቂነት ያረጋገጥንበትንም አብሮ ቢቀርብ የበለጠ ግልጽነትን ይፈጥራል። ወደፊት ለሚሰሩትና በአግባቡ ኃላፊነታቸውን ለማይወጡትም የመከላከል ሚና ይኖረው ነበር ብዬ ማንሳት ፈልጌ ነው።
በዋና ኦዲተሩ የቀረቡት ሁሉም ገንዘቦች ተጭበርብረዋል ወይም ጠፍተዋል በሚል ሊጠቃለል እንደማይችልና ከኦዲት ሪፖርቱ በመነሳት ጠንካራ ክትትልና ቁጥጥር በማድረግ የመንግስትን ሀብትና ንብረት ማስመለስ ትኩረት ተደርጎበት እንደሚሰራ ነው ከንቲባ አዳነች አቤቤ ለምክር ቤቱ ያብራሩት።
እነኚህ የተጠቀሱ ገንዘቦች ተጭበርብረዋል ወይም ደግሞ ተበልተዋል፣ ጠፍተዋል እንደማለት ትርጉም ሊወሰድባቸው የማይችሉ አብዛኛዎቹ ግኝቶች እዚህ ውስጥ የሚካተቱ ናቸው። ግን ጠንክረን ሰርተን አስተካክለን ገንዘቦቹ እንዳይጭበረበሩ መከላከል የምንችልበት ወይም ደግሞ የመንግስት ሀብትና መብት መከበር እንዲችል ትልቅ ግብአት ነው የሚሆነው የኦዲት ሪፖርት። የባለፈውንም አመት የኦዲት ግኝቱን መነሻ አድርገን ሰርተን ብዙ ሀብት እንዳስመለስ ነው። ያልተጠናቀቁትም በሂደት ያሉት ደግሞ እንደሚመለሱ፣ እንደሚጠበቁና እንደሚከበሩ ታሳቢ በማድረግ ማየት ይገባል። ለምሳሌ ተሰብሳቢ የመንግስትን መብት ለማስጠበቅ የህዝብን ሀብት ለመሰብሰብ ትልቅ አቅም ነው የሚሆነው። የት ነው ይሄ ተሰብሳቢ ያለው የሚለውን አስፈጻሚ አካላት በያዙ document ብቻ ሳይሆን የኦዲት ሪፖርትን መነሻ አድርገን በሚቀጥለው በጀት ዓመት ሊሰበሰቡ የሚችሉ ገንዘቦችን መሰብሰብ ይገባል። ገቢ ብቻ ሳይሆን በየተቋማቱ በወቅቱ ያልተከፈለ ይሄ ገንዘብ ከመንግስት ወጥቷል ማለት አይደለም፣ ግን ከሂሳብ አያያዝ አንጻር ትክክል አይደለም ወይ መክፈል ነው። መክፈል ከሌለብን ደግሞ ሂሳቡን ዘግቶ ማለፍ ስለሚገባ ይሄ ነው ትርጉሙ።